ከልጆቻችን ጋር በተያያዘ ምን ትያለሽ ብላችሁ ጠይቃችሁ የነበር ውድ ቤተሰቦቼ፣ የልጆቼ እናት፣ ወሳኝ ጥያቄ ነው። በእርግጥ ያነሳችሁት ልክ ነው። ከዚህ ከተፈጥሮ ሂደት ጋር ስለሆነ፣ ሰው ሰራሽ ስላልሆነ፣ በዚህ ጊዜና በዚህ ጊዜ ሂድ የምንለው ነገር አይደለም። በራሱ በተፈጥሮ ሂደት የሚመጣ ስለሆነ ማለት ነው። በእርግጥ እኔም ሴት ነኝና ወቅቱን ጠብቆ ወይም ደግሞ እድሜን ጠብቆ በተመሳሳይ እንደኔ አይነት ወጣቶች፣ ጎልማሶች ያሉ ሴቶች እድሜውን ጠብቆ የመጣበት አግባብ አይደለም። ወይ 14 ዓመት ነው ወይ 15 ዓመት ነው አይደል? ከየወር አበባ ጋር በተያያዘ የሴትነት ወግ ስለሆነ ማለት ነው። ከልጆቻችን ጋር ግን በተያያዘ ልክ ነው። ሳስበው ራሱ ይጨንቀኛል፣ ይከብደኛል፣ ምን ማድረግ እንዳለብኝ አላቅም የሚሉ ብዙ ወላጆች ነው የሚገጥሙኝ እና እኔም ይጨንቀኛል ልክ እንደናንተ። አሁን መጨነቁ ነው ወይ መፍትሄው ብዬ ደግሞ ባሰብኩበት ነገር ትንሽ ጥረት አድርጌ ነበር ለመስራት። አንዲት ሀናን የምትባል ሕፃን ላይ፣ የ5 ዓመት ሕፃን ላይ፣ እሷ ላይ ሙከራ የማደርግበት አጋጣሚ ቤተሰቧ ፈቅዶልኝ ነበር እና ያው ከዚች ሕፃን ጋር በተያያዘ ከ2 ዓመት በላይ ስልጠና ሂደት ውስጥ ቆይታለች ከኔ ጋር። አባትየው በጣም ያወራኝ ነበር፣ እናትየው ታወራኝ ነበረ። ነገር ምንድን ነው የምናደርገው ፍሬህይወት፣ የወር አበባዋ ከመጣ ምንድን ነው የምናደርገው ብለው ይጨነቁ ነበር። በጣም የሚገርማችሁ እነሱ ሲያነሱት ነው እኔም ወደ አይምሮዬ የመጣው። ለካ ከባድ ነገርም በተፈጥሮ ሂደት ውስጥ የሚመጣ ነገርም አለ ብዬ እንዳስብ ያደረገኝ ማለት ነው። ካገኘሁት መፍትሄዎች ግን አንድ ሀሳብ ብነግራችሁ ደስ ይለኛል። እናንተ ጋር ከዚህ ደግሞ የተሻለ ሀሳብም ሊኖር ይችላል። እኔ የማቀርበው እንደ ሀሳብ ነው። እናንተ ደግሞ የራሳችሁን ሀሳብ ጨምራችሁ ጥሩ አድርጋችሁ ውጤታማ ማድረግ እንድትችሉ ነው ሀሳብ የማቀርበው። የመጀመሪያ ምንድን ያደረኩት ሴት አሻንጉሊት እንዲገዙልኝ በወቅቱ ጠይቄ ነበረ። እነሱም ሴት አሻንጉሊት ገዝተውልኝ ነበር። እኔ ደግሞ ሞዴስ ገዝቼ ነበር፣ ፓርከር ገዝቼ ነበር። ፓርከሩን ያደረግኩት ቀይ ነው። ሞዴሱ ላይ ፓርከሩን ቀብቸው ነበረ። ከዛን ፓርከሩን የቀባሁት ሞዴስ አለ፣ ያልቀባሁት ሞዴስ አለ ማለት ነው። ከዛን አሻንጉሊቷ የሚገባትን ነገር አድርጌ ነበር። የሚገባትን ማለት ሀናንዬ የምታዘወትረው ልብስ ነበረ ከላይ የምትለብሰው። በወቅቱ ያው ዋለዋን እሰራ ወይም ደግሞ ቤት ለቤት እሰራ ስለነበረ፣ ዩኒፎርም እንደ ተቋም የተደራጀ ስላልነበረ፣ በየቤት እየዞርኩ ስለነበረ የምሰራው ዩኒፎርም የላትም ነበር። ስለዚህ ያንን አጋጣሚ ተጠቅሜበት ነበረ። ከወላጆቹ ጋር በመነጋገር በተደጋጋሚ የምትመርጣቸው ልብሶች ነበሩ። ለምሳሌ pink እና ነጭ፣ ከውስጥ ነጭ ከላይ pink ትለብስ ነበር። Tight ደግሞ dot dot ያለው ጥቁር tight ታዘወትር ነበር። ትወደው ነበር። ቁምሳጥን ውስጥ ገብታ እሱን ነበር የምታወጣው። ስለዚህ ለአሻንጉሊቷ እንደዚህ አይነት ልብስ ማሰፋት ጠብቆብኝ ነበረ። እሷ እንድትቀርባት፣ ፀጉሯ እንድታበጥር፣ ፊቷ እንድታጥባት፣ ከአሻንጉሊቷ ጋር ያላትን ቁርኝነት በጣም እንዲዛመዱ ያደረግኩበት መንገዶች ነበር። በጨዋታችን መሀል አሻንጉሊቷ ትኖር ነበረ። ስንሄድ ሌላኛው class ለምግብ ስንሄድ፣ ለስልጠና ስትገባ፣ ደጅ ላይ ሳይክል ሳሰለጥናት፣ ደጅ ላይ የተለያየ material አውጥቼ ሳሰለጥናት አብራ አሻንጉሊቷ እንድትገኝ አደርግ ነበረ። ለተወሰነ ጊዜ ማለት ነው፣ ለ3 ወር ለ6 ወር የሚያክል ጊዜ ማለት ነው። ከዛን ጥሩ ግንኙነት ነበራት። በኋላ ቤተሰቦቿን ስጠይቅ ይዛት መተኛት ጀምራለች አሉኝ። አሻንጉሊቷን ይዛት መተኛት ስትጀምር target ኤ ትክክል እንደሚሆን ያኔ ገባኝ። ይዛት መተኛት ከጀመረች ጥሩ ቅርብርብ አላቸው ማለት ነው። ስለዚህ ያንን ውሳኔ እንደሰማው፣ አብራ መተኛት እንደጀመረች ስሰማ፣ ከአሻንጉሊቷ ከተቀራረበች ለእኔ ለስልጠና ምቹ ስለሚሆንልኝ፣ ስለዚህ ሞዴስ ፓንት በእጄ ነበር በወቅቱ የሰፋሁት። አሻንጉሊቷ የውስጥ ሱሪ ወይም ደግሞ ፓንት የምንላቸው እንደዚህ አይነት ነገሮችን ከህፃናት ፓንት ጋር በተያያዙ ነገሮችን በእጃችን ሰፍተን ነበረ። እናትየውም እዚህ ላይ ጥሩ ጎበዝ ነበረች። ከመቆራረጡ ጋር በተያያዘ ድጋፍ ታደርግ ነበረ። እንዲህ ብናረግስ፣ እንዲህ ብናረግስ ብላ ሀሳብ ትሰጠኝ ነበረ። ስለዚህ ፓንቱ ላይ ቀይ የተቀባውን ሞዴስ አደረግኩኝ። ያልተቀባውንም ሞዴስ ደግሞ በሌላኛው የውስጥ ሱሪ ላይ ወይም ደግሞ ፓንት ብለን የምንጠራው ላይ አደረግን። ከዛን የተወሰነ ወቅቶችን እሱን እያደረገች እኛ እሱን እንድታወልቅ እያደረግኩኝ፣ ለምሳሌ ልብሷን ወደ ላይ ከፍ ታደርጋለች። ልብ ማለት ያለባችሁ አሻንጉሊቷ ከልጅቷ ጋር መቀራረብ ነበረባት። ለምን እንደ ስልጠና መስጠት የምችለው አሻንጉሊቷ ዝም ብላ የምትቀመጥ ከሆነች እሷ ልትሰለጥንበት እንደማትችል ሆኖ ስለተሰማኝ በወቅቱ ማለት ነው። ስለዚህ ፓንቱ ሳወልቅ እንድታየኝ።